ሰላም ሰላም ውድ ጓደኞቼ፣ እንደምን አላችሁ? እግዚአብሔር ይመስገን በጣም ሰላም ነኝ። እግዚአብሔር የተመሰገነ ይሁን። ዛሬ ደግሞ ፈላፍል ሰንድዊች እንዴት እንደምንሰራ ይዤ መጥቻለሁኝ። በጣም ቆንጆ ነው። በዛ ላይ አሰራሩ ቀላል ነው። ወደ አሰራር እንሄዳለን። ከወደዳችሁት like አድርጉት። ለቻናሌ አዲስ የሆናችሁ ደግሞ እንኳን ደህና መጣችሁ ብያለሁኝ። ቻናሌን subscribe በማድረግ ቤተሰብ ትሆኑ ዘንድ እጠይቃለሁ። ቀጥታ ወደ አሰራር እንሄዳለን። በዋናነት እዚህ ጋር ፈላፍል አለኝ፣ አዘጋጅቼ ፍሪጅ ውስጥ ያስቀመጥኩትን ፈላፍል ነው። በቀጣይ እንዴት እንደማዘጋጅ ይዤ እመጣለሁ። ይሄ አለኝ። እዚህ ጋር ደግሞ እንቁላል እየቀቀልኩኝ የተቀቀለ እንቁላል ያስፈልገኛል። እዚህ ጋር ደግሞ ቺፕስ እየጠበስኩኝ ነው። እሺ፣ አሁን ልጠቀልል ነው በቀጥታ። እዚህ ጋር ያዘጋጀሁትኝ ሶስ አለ። ይህን ሶስ ያዘጋጀሁትኝ ኬቻፕ፣ ማዮኔዝ እና ደግሞ ሶስ ሀርዳል፣ ሶስ ኢጣሊያን ጨምሬ ነው ያዘጋጀሁትኝ። በቀጣይ ያው እንዴት በቤታችን በራሳችን መንገድ እንዴት እንደምናዘጋጅ አብረን የምንሰራ ይሆናል። እና ደግሞ ፈላፊል በዚህ መልኩ ጠብሻለሁ። እዚህ ጋር ቺፕስ አለኝ፣ ድንች ማለት ነው። እዚህ ጋር ደግሞ ከሳሜሪኪ ወይም የሰላጣ ቅጠል እና እዚህ ጋር እንቁላል በዚህ መልኩ slice ከትፌ አዘጋጅቼዋለሁ። ቀጥታ እንጠቀልላለን። እንደዚህ ካደረግኩኝ በኋላ እንቁላል እጨምራለሁ። ሶስ በዚህ መልኩ ካደረግኩኝ በኋላ ቀጥታ ጠቀልለዋለሁ። ጥብቅ እናደርገዋለን እንደዚህ ድጋሜ እንዳይፈታብን እንደዚህ ጥብቅ አድርጌ ከጠቀለልኩኝ በኋላ እዚህ ጋር አሉሚኒየም አለ። እሺ፣ አሁን ጠቅልዬ ጨርሻለሁ። ለሁለት ትላልቅ ስለሆነ ለሁለት ለሁለት ቆርጠዋለሁ እንደዚህ። ይህንን ይመስላል። ይህን የመሰለ ቆንጆ ሳንድዊች ሰርቻለሁኝ። በጣም ቆንጆ ነው። እንደምትወዱት ተስፋ አድርጋለሁኝ። በሌላ ቪዲዮ እስከምንገናኝ ቸር ሰንብቱ።